ሰላም ጤና ይስጥልን። የተወደዳችሁ የቻናላችን ተከታታዮች እንደምን ከርማችኋል? ቻናላችን ከጀመርነው ወደ 2 ወር ገደማ እየተጠጋ ነው። ያው መጀመሪያ ላይ እንደምታውቁት በቪዲዮ ብቻ ነበር የጀመርነው። አሁን ከዛሬ ጀምረን ደግሞ የመጽሐፍ ትረካን በክፍል በክፍል አድርገን ለማቅረብ አስበናል። ለዛሬ የመረጥንላችሁ መጽሐፍ ከታሪክ አኳያ ይህን ብናውቀው የሀገራችን ገጽታ ለማወቅ ይረዳናል በሚል የጳውሎስ ኞኞን አጤ ሚኒሊክ የሚለውን መጽሐፍ ልናቀርብላችሁ ወደናል። እናንተም እንደምትወዱት ተስፋ አለን። ተከታተሉ። ለቻናላችን አዲስ የሆናችሁ subscribe እና like ብታደርጉን መልካም ምኞታችን ነው። አሁን ወደ ትረካው። አጤ ሚኒሊክ በጳውሎስ ኞኞ፣ ተራኪ አምላክ ባለው ተስፋዬ፣ ክፍል 1። ዳግማዊ አጤ ሚኒሊክ ከጳውሎስ ኞኞ የመጀመሪያ መጽሐፍ በየካቲት ወር 1984 ዓመተ ምህረት ታተመ። ከደራሲው ማስታወሻ የተወሰደ። ይድረስ ለመጽሐፌ አንባቢዎች። የተላከ ከጳውሎስ ኞኞ። እኔ ደህና ነኝ። ይህን መጽሐፌን በማቅረቤ በጣም ደስ ብሎኛል። እናንተም ቢያስደስትልኝ የበለጠ ደስታለሁ። ጠቅላላውን የኢትዮጵያ ታሪክ ስንመለከት የኢትዮጵያ ነገስታት ሁሉ በየዘመናቸው በየዘመኑና የውጭ ጥበብ ወደ ኢትዮጵያ ለማስገባት ያልተመኘ ንጉስ የለም። አብዛኞቹም ከውጭ ሀገር ከሚጠይቁት ጥበባዊ ስራ የጥይት እና የመድፍ መሳሪያ ነው። ይህም ከውጭ የሚመጣውን ጠላት ለመከላከል ወይም ደግሞ የሀገር ውስጥ ተቀናቃኞችን ለመደምሰሻ ነው። ሚኒሊክ በጦር መሳሪያ ፍለጋ ብቻ የተገቱ ሳይሆን በዘመናቸው በውጭ አገር የነበረውን ጥበባዊ ስራ ወደ ኢትዮጵያ ያስገቡ ሰው ናቸው። አሁን በሀገራችን የምናየው ወይም የምንገለገልበት በኋለኛው ዘመን ከተላለፉት አዳዲስ ግኝቶች በስተቀር በሚኒሊክ ጥረትና ዘመነ መንግስት ወደ ኢትዮጵያ የገቡ ናቸው። እነኚህም ምን ያህል ችግርና ፈተና ደርሶባቸው እንደነበረ ከመጽሐፉ ውስጥ ገባ ስንል እናገኘዋለን። ሚኒሊክ ያን ሁሉ ችግርን ያለፉና ኢትዮጵያን መስርተው በእግሯ ያቆሙ ሰው ናቸው። በመጽሐፌ ውስጥ እኔ በምተችበት ጊዜ ይህ መጽሐፍ በ1982 ዓ.ም አጋማሽ ላይ ታትሞ ሊወጣ ሲል በአንዳንድ ጥቃቅን የሳንሱር ምክንያት ተይዞ ቆየ። አሁን የመጽሐፉ ነጻነት ከታወጀ በኋላ ተቋርጦ የነበረውን ስራ አልቆለት ለመታተም በቃ። ደህና እንሁን። ጳውሎስ ኞኞ ደራሲው። ትውልድ። ዳግማዊ አጼ ሚኒሊክ ከጳውሎስ ኞኞ። ትውልድ። ሚኒሊክ በ1836 ዓመተ ምህረት ነሐሴ 12 ቀን ቅዳሜ ዕለት ተወለዱ። አባታቸው ኃይለ መለኮት ሳህለ ሥላሴ ሲሆኑ እናታቸው ወይዘሮ እጅጋየሁ ለማ አዲዮም ይባላሉ። የሚኒሊክ እናት ወይዘሮ እጅጋየሁ የንጉሥ ሳህለ ሥላሴ ሚስት የወይዘሮ በዛብሽ ገረድና የልጆች ሞግዚት ነበሩ። እጅጋየሁ የግርድና ስራ የጀመሩት በንጉሥ ሳህለ ሥላሴ ቤት አልነበረም። ንጉሥ ሳህለ ሥላሴ ቤት ከመቀጠራቸው በፊት የአንኮበር ቤተ ክርስቲያን አለቃ የነበሩት የመምህር ምላት ገረድ ነበሩ። በአለቃ ምላት ቤት ግርድና ተቀጥረው ሳለ አንድ ቀን ጠዋት ለጓደኞቻቸው ዛሬ ማታ በህልሜ ከብልቴ ፀሐይ ስትወጣ አየሁ ብለው ተናገሩ። ስራ ቤቶቹ የሰሙትን ወሬ መዛመቱ አይቀርምና ወሬው ከጌትየው ከአለቃ ምላት ዘንድ ደረሰ። አለቃ ምላትም እንግዲህ ይህ ከሆነ ወደ ላይ ቤት ትሂድ አሉ። የላይ ቤት የሚባለው የአንኮበር የንጉሥ ሳህለ ሥላሴ ቤተ መንግስት ከኮረብታ ላይ በመሆኑ አገሬው በተለምዶ ላይ ቤት ይለዋል። እጅጋየሁ እንደተመከሩ ከንጉሥ ሳህለ ሥላሴ ቤት ሄደው ተቀጠሩ። የእጅጋየሁ የህልም ወሬ ተዛምቶ ንጉሥ ሳህለ ሥላሴ ቤት ገብቶ ስለነበረ የንጉሥ ሳህለ ሥላሴ ባለቤት ወይዘሮ በዛብሽ ያ በህልም የታየው ፀሐይ ከልጃቸው እንዲወለድ ፈለጉ። ወይዘሮ በዛብሽ ከልጃቸው ሁሉ አብልጠው ሰይፈ ሳህለ ሥላሴን ይወዱታል። ስለዚህ ሰይፍ ከእጅጋየሁ ልጅ እንዲወለድ ማታ እጅጋየሁን ወደ ሰይፈ መኝታ ቤት ልከው ያን ጎረምሳ እንድትጠብቅ አደረጉት። የልጅ ሰይፉ አሽከሮች የእጅጋየሁን መላክ እንዳወቁ ለጌታቸው ለልጅ ሰይፉ ተናገሩ። ሰይፈ የሚወዳት ሌላ ሴት አለችው። የአዲሱን የእጅጋየሁን መምጣት እንደሰማ ተናዶ እንዳያባራትም እናቱን ፈርቶ ከወንድሙ ከኃይለ መለኮት ዘንድ ሄዶ እባክህ ሌላ ሴት ከሌለ እሜቴ የላኳትን ያቺን ገረድ ውሰድልኝ አሉ። ኃይለ መለኮትም እሺ ብሎ ከእጅጋየሁ ጋር ባደረጉት ግንኙነት ልጁ ተጸነሰ። እናትየው ወይዘሮ በዛብሽ የእጅጋየሁን መጸነስ እንዳዩ ከሰይፈ ያረገዘች መስሏቸው ተደሰቱ። በኋላ ግን ከሌላው ልጃቸው ከኃይለ መለኮት ማርገዟን ሲሰሙ ተናደው እጅጋየሁን በእግር ብረት አሰሯት። ቆይቶም በአማላጆች ተፈታች። ንጉሥ ሳህለ ሥላሴ ይህን ወሬ ሰሙ። ልጃቸው የንጉሥ ልጅ ሆና ገረድ በማጸነሷ ተናደው ልጃቸው የንጉሥ ልጅ ሆኖ ገረድ በማጸነሱ ተናደው ወሬው እንዳይሰማ እጅጋየሁን ከርስታቸው ካንጓለላ ሄዳ እንድትቀመጥ አደረጉ። እጅጋየሁ የመውለጃዋ ጊዜ ሲደርስ ወንድ ልጅ ወለደች። የእጅጋየሁ መወለድ ንጉሥ ሳህለ ሥላሴ ሲሰሙ የልጁን ሰው ምን ይልህ ሸዋ በሉት ብለው ስም አወጡ። ምን ይልህ ሸዋ ያሉበት ምክንያት የኔ ልጅ ከገረድ በመወለዱ ሸዋ ምን ይል ይሆን ለማለት ነው። በኋላ ግን በህልማቸው ከምን ይልህ ሸዋ ጋር አብረው ቆመው ከሳቸው ጥላ የልጁ ጥላ በልጦ በእግር የረገጡት መሬት ሲለካኩ እሳቸው ከረገጡት ልጁ የረገጠው ረዝሞ አዩ። ይህን ህልም ካዩ በኋላ ምኒልክ የኔ ስም አይደለም የእሱ ነው፣ ስሙን ምኒልክ በሉት ብለው አዘዙ። እዚህ ላይ ንጉሥ ሳህለ ሥላሴ ሚኒሊክ የኔ ስም አይደለም የእሱ ነው ያሉት በጥንት ጊዜ ሚኒሊክ በሚል ስም የሚነግስ ንጉሥ ኢትዮጵያን ታላቅ ያደርጋታል የሚል ትንቢት ስለነበረ ሳህለ ሥላሴ ሲነግሱ ስሜ ሚኒሊክ ይሁን ብለው ነበር። ሚኒሊክ በሚለው ስም ሳህለ ሥላሴ ለምን እንዳልነገሱ ክብረ ነገሥት ውስጥ ብንመለከት የሸዋው ንጉሥ ሳህለ ሥላሴ ሚኒሊክ በሚል ስም ሊነግሱ ሲል አንድ መነኩሴ በዚህ ስም አትንገስ፣ መጥፎ አጋጣሚ ይመጣብሃል፣ ይህ ስም የሚስማማው ከመጀመሪያው ወንድ ልጅ ከኃይለ መለኮት ከሚወለደው ነው። ይህ ስም የሚወጣለት የልጅ ልጅህ ኢትዮጵያን አንድ የሚያደርግ ትልቁን ንጉሥ ይሆናል አላቸው ይላል። ስለዚህ ነው ልጁ የልጁን ስም ሚኒሊክ ያሉት።